ትቀየርብኛለህ ብዬ ሰጋው። ቀጥተኛ ስነግርህ ማለት ነው እና
እኔ ግን የምፈራው ማለት ነው አሁን ጋሼ ከሩታ ጋር ሩታና አብርሽን ቢያስታርቃቸው ፍቅር ምንድን ነው የሚሰማት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የመቅዲ ኢትዮ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። ዛሬ ደግሞ በነ ሩታና በነ አብርሽ በነ ፍቅር ጉዳይ መጥቻለሁ ማለት ነው። እንግዲህ እንደምታዩት ትናንትና በፍቅር ቤት ለቃ ነበር ማለት ነው። የኔና ያንተን relation ብዙ ሰው እንደማይፈልገው አውቃለሁ እና የሆነ ሰዓት ብትተወኝ ምንድን ነው የምለው እያለች ነበር። እሱ ደግሞ ምንም አይነት እንዴ ብዬ አንቺን እተውሻለሁ እያለ ነበር ሲመልስላት የነበረው። እውነት በመሀል አሁን አብርሽንና ሩታን ጋሸ ቢያስታርቃቸው ይች ልጅ ምንድን ነው የሚሰማት? አትጎዳም ወይ? እውነት አሁን ፍቅር ለመጀመሪያ ምናልባት እንትን ልትሉ ትችላላችሁ። ለሁለተኛ ግን ልባችሁ ሲሰበር ምንድን ነው የሚሰማችሁ? ይች ልጅ አሁን ምን ያህል አሁን ራሱ እርግጠኛ አይደለችም። እውነት ለመናገር በፍርሃት ነው ታውጣ ያለችው። ምክንያቱም ተመልካች ማንኛውም ሰው ከአብርሽ ጋር ያለውን relation እየፈለገው አይደለም፣ እሷም እንደምትናገረው ማለት ነው። So ከአብርሽ ጋር ከሩታ ጋር ስለነበር ረጅም ሰዓት ሰውም ሲወዳቸው የነበረው፣ በእርግጥ ብዙ ሰውም ፍቅርን ይወዳታል እውነት ለመናገር ግን ደግሞ ከአብርሽ ጋር መመለሷ ከማንም ሰው እየፈለገው አይደለም እና ጋሻ ቢያስታርቃቸው ይቺ ልጅ አትጎዳም ወይ ነው? ምን ያህል ነው ሁለተኛ ውስጧ ልቧ የሚሰበረው? ይሄስ ምን አንዴ ከሩታ አንዴ ከአብርሽ፣ ግን አብርሽ ችግር አለበት ልበል። በነገራችን ላይ ቆፍጠን ብሎ ለምን አንዲቱን በስነ ስርዓት አይይዝም? ወይስ በቃ ድራማው በጣም እኔ አላቅም ግራ እየገባኝ ነው ያለው ማለት ነው። እና እኔ ይቺ ልጅ አሁን ሁለተኛ እንትን ብትል በጣም ውስጧ እንደሚሰበር ነው እርግጠኛ ሁኝ የምናገረው። ምክንያቱም ከአሁኑ ራሱ መጀመሪያ ራሱ እንትን እያለች ያለች እርግጠኛ አይደለችም። በቃ እንደሚሰዋት በፍርሃት ውስጥ ናት። እና ፍቅር ለጊዜው እንግዲህ ትናንትም ከአብርሽ ጋር አብረን የዋልነው በጣም ደስ የሚል life ነበር ስናሳልፍ የዋልነው የድሮውን እያስታወስን እያለች ነው ማለት ነው። እና አብርሽም ተናግሯል አብረን የዋልነው። በዚህ አጋጣሚ እንግዲህ ፍቅርን 200,000 አስገቡልኝና ፏ ድምቅ አድርጌ ላስደስታት፣ surprise ላድርጋት የሚል መልእክት አስተላልፏል ማለት ነው። እኔ ግን የናፈቀኝ መጨረሻው ነው እውነት። ይች ልጅ አሁን እርግጠኛ ነኝ መቼም ያው ድራማ እንደሆነ ሁላችንም እናውቃለን። ድሶ ወደ ሩታ ሲመለስ ምንድን ነው የሚሰማት? ማለት አንዳንዴ እኮ ግን ለድራማም ብለን ማለት እውነት ውስጣችንን ራሳችን ነው የምናውቀው ማለት ነው። ድራማም ቢሆንም እኮ አጋጣሚ ግን እኮ ፍቅር የሚይዘን አጋጣሚ ሊኖር ይችላል። እና ይቺ ልጅ አሁንም እንዳትጎዳ አሁን በእርግጠኝነት እንዲህ ብላ እንትን ካለች ማለት ነው አሁን ወደ ሩታ ሲመለስ ዙሮ ማልቀሷ አይቀርም ማለት ነው። ለማንኛውም እንጠብቃለን እንግዲህ የኛ ማየት ብቻ ነው፣ ማየት አይተን የተሰማንን ስሜት መግለጽ ነው። እና ለማንኛውም ይመቻችሁ እላለሁ። ቤተሰብ ባላችሁበት ሰላማችሁ ይብዛልኝ። እንግዲህ የዛሬ ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ ብዝት ይበልኝ። Bye bye።